በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የበኩር ልጇን እስክትወልድ ድረስ አላወቃትም። የማቴዎስ ወንጌል ምዕራፍ 1 ቁጥር 25፣ የሉቃስ ወንጌል ምዕራፍ 2 ቁጥር 7፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ የምናገኘው ኃይለ ቃል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ነው እየተነጋገርን ያለ ነው፣ እየተማማርን ያለ ነው። አዎ እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። ስለ ለምን ተወለደ፣ የሰይጣንን ስራ የዲያብሎስን ስራ፣ አዎ የዲያብሎስን ስራ እንዲያፈርስ ነው የተወለደው ብለን አይተናል። የዲያብሎስን ስራ ሊያፈርስ ክርስቶስ ተወለደ። ክርስቶስ ተገለጠ። ክርስቶስ ወደዚህ ዓለም መጣ። አዎ ሁለተኛው የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ስናይ ቅዱስ ማቴዎስ እንደጻፈልን ቅዱስ ሉቃስም እንደጻፈልን እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስን በጸነሰች ጊዜ ከጸነሰችበት ጊዜ ጀምሮ ጌታን እስክትወልድ ድረስ ኅብረ መልኳ አዎ አይታወቅም ነበረ፣ ይለዋወጥ ነበረ። ምክንያቱም በብዙ ኅብር በብዙ ትንቢት የተነገረው ጌታ አዎ ብዙ ነቢያት በብዙ ኅብረ ትንቢት የተናገሩለት ጌታ የተናገሩላት ድንግል ማርያም ድንግል በድንግልና ጸንሳ እንደምትወልድ አዎ በብዙ ኅብረ መልክ የተመሰለለት ጌታ እሱን ጸንሳ ሳለች መልኳ በአንድ ኅብረ መልክ አላወቃትም ነበር ማለት ነው ብለን ቅዱስ ዮሐንስ አፈወርቅ የተናገረውን አዎ የእመቤታችንን ምስክርነት አይተናል። ሌላው የሰብአ ሰገልን መምጣት እስኪያይ ድረስ አላወቃትም። ቅዱስ ዮሴፍ አረጋዊ ዮሴፍ የእመቤታችን ጠባቂ የእመቤታችን አገልጋይ ፈጣሪውን እንዲያገለግል የተመረጠው አዎ አረጋዊው ሽማግሌው እግዚአብሔር የመረጠው እግዚአብሔር ያደለው እግዚአብሔር የሾመው አዎ ሰብአ ሰገል እስኪመጡ ድረስ መጥተው ወርቅ ነው ይዘው የመጡ። አንደኛ ከሩቅ አገር ነው ተጉዘው የመጡት። 2 ዓመት ከ2 ዓመት በላይ ተጉዘው ነው የመጡት። ሁለተኛ ወርቅ ይዘዋል ለመንግስቱ፣ ዕጣን ይዘዋል ለክህነቱ፣ ከርቤ ይዘዋል ለመራራ ሞቱ። አዎ ያን አማሃ ቀርበው ሰገዱለት ይላል። ሰገዱለት። ይህንን ቅዱስ ዮሴፍ ይመለከታል፣ ያያል። በመጀመሪያ ሲፈራ ሲደነግጥ የእግዚአብሔር መልአክ እንደነገረው አይተናል። የእግዚአብሔር መልአክ ነግሮታል፣ አትፍራ። አዎ ከሷ የሚወለደው በግብረ መንፈስ ቅዱስ ነው፣ አትደንግጥ ብሎ መናገሩን ያውቃል። የነቢያትንም ትንቢት ያውቃል። ድንግል በድንግልና ጸንሳ በድንግልና እንደምትወልድ ያውቃል። ግን ፈጣሪዋን እንደምትወልድ ጌታን እንደምትወልድ አዎ አልተረዳም ነበረ፣ ገና አልተረዳም ነበረ። ስለዚህ ሰብአ ሰገል መጥተው አዎ በድንግልና መጽነሷን እያወረደ እያወጣ እያሰበ አዎ የእመቤታችን መልኳ እየተለዋወጠ ይህንንም እያየ እያሰበ እየተጨነቀ እያለ ሰብአ ሰገል መጡና አዎ ለመንግስቱ ወርቁን፣ ለክህነቱ ዕጣኑን፣ ለመራራ ሞቱ ከርቤውን ገበሩለት፣ ሰገዱለት ይላል። አመሰገኑት። ስለዚህ ሰብአ ሰገል እስኪመጡ ድረስ እስኪመሰክሩ ድረስ አላወቃትም ማለት አዎ አምላክን ጸንሳ አምላክን በድንግልና ፈጣሪዋን የነገስታትን ንጉስ እንደወለደች አልተረዳም ነበረና ተረዳ ለማለት ነው። አዎ ተረዳ። የተወለደው ፈጣሪ ነው። የተወለደው ንጉስ ነው። በከብቶች በረት በድንግል እቅፍ ታቅፎ ያለው ፈጣሪው እንደሆነ ተረዳ፣ አወቀ ማለት ነው። የፈጣሪ እናት መሆኗን አወቃት ማለት ነው። ያን ነው ያየ ነው። ሌላው ቅዳሴ መላእክትን እስኪሰማ ድረስ ብለናል። መላእክትና ሰዎች በአንድ ላይ ሆነው ዘመሩለት። ምስጋና የባህሪው ለሆነው ፈጣሪ፣ ምስጋና የባህሪው ለሆነው አምላክ ዘመሩ፣ አመሰገኑ። አዎ ስብሐት ለእግዚአብሔር ብለው ዘመሩ። ያንን አየ፣ ተረዳ። አዎ ሌላው ዛሬ የምናየው የእረኞቹን መምጣት እስኪያይ ድረስ አላወቃትም። የእረኞቹን መምጣት ወገኖቼ፣ ይህን ሁሉ ግን ድንግል ማርያም አዎ በልቧ ትጠብቅ ነበር ነው የሚለው ቅዱስ ሉቃስ። ምክንያቱም ከሷ የተወለደው ንጉስ ነው። የጌታችን የእመቤታችንን ቅድስና የእመቤታችንን ድንግልና ፈጣሪዋን መውለድ እሱ ከሷ መወለድ አዎ ልዩ የሚያደርገው አንደኛ የተወለደው ንጉሥ ነው። አዎ የንጉሥ እናት ናት ድንግል ማርያም። ንጉሥ ሆኖ የተወለደ በዓለም የለም ወገኖቼ። በጣም ድንቅ የሚያደርገው ይሄ ነው። አዎ ሰዎች የሚነግሱት ከተወለዱ በኋላ፣ ካደጉ በኋላ፣ ለአቅመ አዳም ከደረሱ በኋላ ሰዎች ይነግሳሉ፣ ንጉሥ ይሆናሉ። ድንግል የወለደችው ግን ከድንግል ማርያም የተወለደው የነገስታት ንጉሥ፣ አዎ አዎ ሰብአ ሰገል መጥተው ሄሮድስን የጠየቁት የአይሁድ ንጉሥ የት ነው የተወለደው ብለው ነው የጠየቁት። አያችሁ፣ የት ነው የተወለደው? ተመልከቱ። የተወለደው እንግዲህ ንጉሥ ነው ማለት ነው። በጣም የሚገርም ነገር እኮ ነው። አስቡት እስቲ ወገኖቼ፣ የተወለደው ንጉሥ ነው። ንጉሥ ብቻ ማለት የነገስታት ንጉሥ ነው። የነገስታት ንጉሥ የተወለደው። የወለደችው ደግሞ የንጉሱ እናት ድንግል ማርያም በድንግልና ጸንሳ በድንግልና የወለደችው ድንግል ማርያም። በዓለም በድንግልና ጸንሳ በድንግልና የምትወልድ ሴት የለችም። የጌታችን ልደት ድንቅ የሚያደርገው ንጉሥ ሆኖ መወለዱ፣ የድንግል ማርያምን መውለድ እናትነት ደግሞ ድንቅ የሚያደርገው በድንግልና ጸንሶ በድንግልና የወለደች ሴት የለችም፣ በዓለም የለችም። ሌላው በብስራተ መልአክ የወለደች ሴት የለችም። በድንግልና ትወልጃለሽ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ ተብላ የበሰረላት በመልአከ ብስራት የወለደች በዓለም ሴት የለችም። አዎ ብዙ የተበሰረላቸው አሉ፣ መካን የነበሩ ልጅ አጥተው የነበሩ፣ ነገር ግን ከመውለዳቸው በፊት ልጅ ስላልነበራቸው አዎ በድንግልና ጸንሳችሁ በድንግልና ትወልዳላችሁ አልተባሉ። ድንግል ማርያም ብቻ ናት የተባለችው። ተመልከቱ ወገኖች፣ ድንግል ማርያም ብቻ ናት በድንግልና ጸንሰሽ ከአንቺ የሚወለደው በግብረ መንፈስ ቅዱስ ነው ተብላ የተነገረች ድንግል ማርያም ብቻ ናት። ከሷ በፊት የለም፣ በሷ ጊዜም የለም፣ ከሷ በኋላም የለም። ንጉሥ ሆኖ የተወለደም ከጌታችን ልደት በፊትም የለም፣ በጌታችን ልደት ጊዜም የለም፣ ከጌታችን ልደት በኋላም የለም። እስከ ዓለም ፍጻሜ ድረስ የለም። ንጉሥ ሆኖ የተወለደ የለም። አዎ ይህ ልዩ ያደርገዋል፣ ልዩ ያደርገዋል። የእመቤታችንም የንጉሥ እናት መሆን በብስራተ መልአክ በግብረ መንፈስ ቅዱስ ጸንሰሽ በግብረ መንፈስ ቅዱስ ትወልጃለሽ ተብላ ያበሰረላት፣ አዎ መልአክ ያበሰረ በብስራተ መልአክ የወለደች በዓለም ሴት የለችም። አዎ በድንግልና ጸንሳ በድንግልና የወለደች በዓለም ሴት የለችም። ስለዚህ ይህ ልዩ ያደርገዋል ወገኖቼ። ስለዚህ ነው እመቤታችን ቅድስት ድንግል ማርያም ቅዱስ ሉቃስ ሲጽፍ እመቤታችን ማርያም ግን ይላል ይህን ነገር ሁሉ በልቧ እያሰበች ትጠብቅ ነበረ ይላል። የሚገርም ነገር እኮ ነው ወገኖቼ። ትጠብቅ ነበረ። ዮሴፍ ሲጨነቅ እሷ ግን አትጨነቅም። ለምን? ታውቀዋለች፣ ምስጢሩን ታውቀዋለች። አዎ ምን ተብላ እንደተነገራት ታውቀዋለች። ከመልአኩ ጋር ተነጋገረች፣ ጸነሰች። ምስጢሩን እሷ ብቻ ነው የምታውቀው።
ሰማይና ምድር የማይወስኑትን እሷ በማኅፀኗ ወስና እሷ ብቻ ነው ምስጢሩ የምታውቀው ወገኖቼ። መላእክት እንኳን አያውቁም፣ ነቢያት አያውቁም። ትንቢት ብቻ ተናገሩ እንጂ ምስጢሩን ተዋህዶን እንዴት እንደተዋሃደ እንዴት እንደተጸነሰ ማንም ያውቀው የለም። አዎ አስደሳቹ መልአክ ቅዱስ ገብርኤል ትጸንሻለሽ፣ አዎ ለእግዚአብሔር የሚሳነው ነገር የለም ብሎ ነገራት። ይኩነኒ አለችው። አገልጋዩ ባሪያው አለሁኝ አለችው። ዝግጁ መሆኗን ነገረችው፣ አስረዳት። ከዛም በኋላ ምስጢሩን አያውቀውም። አዎ ቃል ሀደረ ላዕሌሃ፣ በማኅፀኗ አደረ ቃል ኢየሱስ ክርስቶስ። ስለዚህ የምታውቀው እሷ ብቻ ናት ወገኖቼ፣ የምታውቀው እሷ ብቻ ናት። ሊቀ መልአኩ ቅዱስ ገብርኤል እንኳን አበሰረ እንጂ ምስጢሩን አያውቀውም። ሌሎቹም መላእክት አያውቁም፣ ነቢያትም አያውቁም። አዎ ስለዚህ ምስጢሩን የምታውቀው ድንግል ማርያም ግን ይህ ሁሉ ሲሆን ግን በልቧ ተጠብቀው ነበረ ይላል። የሚሆነውን ሁሉ እያየች ታደንቅ ነበረ ይለናል። ስለዚህ የእረኞቹን መምጣት እስኪያይ ድረስ አላወቃትም። ምን ማለት ነው ይሄ? አላወቃትም። ትናንት ብለናል ወገኖቼ። አዎ ሰብአ ሰገል መጥተው እስኪመሰክሩ ድረስ አላወቃትም ነበረ። ግን አወቀ። ሰገዱ፣ አምሃውን ይዘው መጡ። ለፈጣሪያቸው ሰገዱ። ለድንግል ማርያም የጸጋ ስግደት ሰገዱ፣ አመሰገኑ። 2 ዓመት ከዛም በላይ ተንከራተው መጥተው ለተወለደው ንጉሥ ሰገዱለት። እርግጠኛ ሆነው ነው የመጡት። የተወለደው ንጉሥ የአይሁድ ንጉሥ የት አለ ብለው ነው የጠየቁ። ንጉሥ የሚሆነው አላሉ። ተመልከቱ ወገኖቼ፣ ንጉሥ የሚሆነው ወደፊት ንጉሥ የሚሆነው የት አለ የተወለደው አላሉ። አዎ የአይሁድ ንጉሥ የት አለ የተወለደው ነው ያሉ። ንጉስነቱን አረጋግጠው አምነው አምሃ ይዘው ነው የተጓዙት። ይህን ማመን ያስፈልጋል ወገኖቼ። ስለዚህ እረኞቹ ቅዱስ ሉቃስ እንደጻፈልን እንደዚህ ነው የሚለው ከቁጥር 8 ጀምሮ፣ ምዕራፍ 2 ቁጥር 8 ጀምሮ፣ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው ይላል። ተመልከቱ፣ ታላቅ ፍርሃትም ፈሩ። በዙሪያቸው ብርሃን በራ። ሌሊቱ ወደ ቀን፣ ወደ ጨለማ የነበረው ወደ ብርሃንነት ተቀየረ። ብርሃን ክርስቶስ ነው የተወለደው። አዎ እረኞቹ መንጋቸውን እየጠበቁ ነገር ግን እነሱን የሚጠብቃቸው ፈጣሪያቸው አምላካቸው በበረት በከብቶች በረት ተወልዶ አላወቁትም፣ አልተረዱትም ነበረ። የእነሱ እረኛ ጠባቂያቸው፣ አዎ እውነተኛው እረኛ፣ የበጎቹም እውነተኛ እረኛ፣ ለበጎቹ ጠባቂዎችም ጠባቂያቸው ተወልዶ አላወቁም ነበር። ስለዚህ የእግዚአብሔር መልአክ ግን ለነዚህ አዎ መንጋቸውን ተግተው በሌሊት ለሚጠብቁት በሜዳ ላደሩ እረኞች የጌታ መልአክ ወደ እነሱ ቀርቦ የጌታ ክብርም በዙሪያቸው አበራ። ታላቅ ፍርሃትም ፈሩ፣ ደነገጡ። አይተውት የማያውቁ ነገር ነው ወገኖቼ፣ አይተውት አያውቁም። ከዛ በፊት አላዩም። ሁልጊዜ ይጠብቃሉ፣ በየተራ ይጠብቃሉ። እኩሎቹ ሌሊት ጠባቂዎች ናቸው፣ እኩሎቹ ቀን ጠባቂዎች ናቸው። እየተፈራረቁ ነው የሚጠብቁት። ሌሊት የሚጠብቁት ገጠማቸው፣ ቀን ገጠማቸውና ስለዚህ እሳት አንድደው መብራት አብርተው የተለያየ ነገር አድርገው ይተኛሉ። ነገር ግን ያ አልሆነም። አይተውት የማያውቁት ነገር ነው የተከሰተው። ደነገጡ፣ ፈሩ። የእግዚአብሔር መልአክ ተገለጸላቸው። ፍርሃቱን አርቆ በዙሪያቸው የበራው መብራት፣ ምክንያቱም ያን ሊነግራቸው ነው። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የእናንተ አላለም፣ የሕዝቡ ሁሉ የዓለሙ ሁሉ ለዓለም ሁሉ ድህነት የመጣው ለሕዝቡ ሁሉ መድኃኒት ሆኖ የመጣው ዓለምን ለማዳን መድኃኒት ሆኖ የመጣው ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅሎ በግርግም ተኝቶ ታገኙታላችሁ። ተመልክቱ፣ ከነ ምልክቱ ነው የነገራቸው። ሂደው እንዲያዩ፣ ሂደው እንዲሰግዱ፣ ሂደው እንዲያመሰግኑ። ተመልከቱ ወገኖቼ፣ አዎ ሂዶ ምስክርነት እንዲሰጡ የእግዚአብሔር መልአክ የነገራቸው። ስለዚህ ጨለማው ተገፈፈ፣ ጨለማው ተወገደ፣ ብርሃን በራላቸው፣ ደስታው መጣ፣ ፍርሃታቸው ራቀ፣ ተወገደ። ስለዚህ ስትሄዱ ሕፃን በእናቱ እቅፍ ላይ ሆኖ በግርግብ ተኝቶ በጨርቅ ተጠቅሎ በግርግብ ተኝቶ ታገኙታላችሁ። እንዲያውም ዋስተማወቅዎ እስትንፋሰ አድግ ይላል አባ ሕርያቆስ ነቢዩ ኢሳይያስ ምዕራፍ 1 ላይም እስትንፋሳቸውን አሟሟቁት ይላል። እንስሳቶቹ አዎ ላሞች፣ በሬዎች፣ አህዮች ሂደው እንስሳቶቹ እስትንፋሳቸውን ገባ። ምክንያቱም ጌታ የተወለደበት ወቅት ክረምት ነው። በዚህ ሀገር በዚህ በመካከለኛው ምስራቅ ብርድ በጣም ብርድ ያለበት ወቅት ነው። ስለዚህ እስትንፋሳቸውን ወስደው ገበሩለት ይላል። ሌላ ነገር የላቸውም፣ ያላቸውን ገበሩ። ሰዎች ተመልከቱ፣ ነገስታቱ፣ ሌሎችም ሰዎች አላወቁም። አዎ እረኛቸው ጠባቂያቸው ተወልዶ አላወቁም፣ አልተረዱም። እንስሳቶቹ ግን አውቀው ተረድተው እስትንፋሳቸውን ገበሩ። ያላቸው እስትንፋስ ብቻ ነው፣ ያላቸውን ገበሩ። አዎ በእስትንፋሳቸው ያሟሟቁት ነበረ ይላል። አዎ ክርስቶስም ከነበሩት ሰዎች፣ ክፉ ሰዎች፣ ጨካኝ ከሆኑት ሰዎች ከነሱ ቤተ መንግስት ይልቅ ክርስቶስ የመረጠው የከብቶቹን በረት ነው፣ የእንስሳቶቹን በረት ነው። የእነሱን እስትንፋስ ነው የፈለገው። አዎ ያ በቤተ ጣዖት የሞላው፣ ያ ክፋት በክፋት የሞላው፣ ያ በጣዖት በማምለክ የሞላው፣ በትዕቢት የሞላው ቤተ መንግስታቸውን አልፈለገም። ስለዚህ እንደ ድሃ ከልልና ወደ ትህትና ስለሆነ የመጣው ክርስቶስ የመጣው ለትህትና ስለሆነ ራሱን ዝቅ አድርጎ በበረት ተወለደ። ስለዚህ እግዚአብሔር መልአክ የተወለደው ደግሞ ማን እንደሆነ ነገራቸው።
ስትሄዱም እንዲህ ሆኖ ታገኙታላችሁ። ተመልከቱ፣ በዳዊት ከተማ አለ፣ በዳዊት በንጉሱ ከተማ አለ የተወለደው መድኃኒት፣ የተወለደው አዳኝ፣ የተወለደው ጌታ። ተመልከቱ ወገኖቼ፣ ለይቶ ነው መልአኩ ነው የነገራቸው። ጌታችሁ ነው የተወለደው፣ አዳኛችሁ ነው የተወለደው፣ እረኛችሁ ነው የተወለደው፣ ጠባቂያችሁ ነው የተወለደው። ስለዚህ ስትሄዱ ምልክቱን ነገራቸው። በግርግብ ተኝቶ በጨርቅ ተጠቅሎ ለልልና ከልልና ወደ ትህትና ስለመጣ በጨርቅ ተጠቅሎ በበረት ተኝቶ ታገኙታላችሁ። በግዘ ሕፃናት ሲያለቅስ ከእናቱ እቅፍ ሆኖ ታገኙታላችሁ ብሎ ነገራቸው። እረኞቹም ይላሉ፣ እንዲያውም መተርጉማኑ አምሃ ይዘው ነው የሄዱ፣ ከእንስሳቱ ደግሞ እነሱ እንስሳ ይዘው ሄዱ ይላል። እንደ ሰብአ ሰገል አምሃቸውን ይዘው ሂደው ሰገዱለት፣ ለንጉሳቸው፣ ለፈጣሪያቸው፣ ለእረኛቸው፣ በነፍስም በስጋም ለሚጠብቃቸው። እግዚአብሔር እኮ ወገኖች የሚጠብቀን በነፍስም በስጋም ነው። በዚያ ዓለም እስካለን ድረስ በስጋችን ይጠብቀናል፣ ይንከባከበናል፣ ያኖረናል። አዎ በወዲያኛው ዓለም ደግሞ በመለመለመ መስክ አሰማርቶን ያኖረናል እግዚአብሔር። ክብር ምስጋና ለእርሱ ይሁን። ስለዚህ ተኝቶ ታገኙታላችሁ አለ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ ይላል። አዎ ድንገትም ይላል፣ ለነሱ የነገራቸው አንድ መልአክ ነው። ድንገትም ግን የሰማይ ሰራዊት ማለት እልፍ አእላፋት ወትእልፊተ አእላፋት መላእክት ከሱ ጋር ነበሩ ይላል። እየዘመሩ እያመሰገኑ እየቀደሱ፣ አዎ ቅዱስ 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 እግዚአብሔር ኃያል እያሉ እያመሰገኑ ከሱ ጋራ አዎ ነበሩ። እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር ባሪያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። አዎ ስብሐት ለእግዚአብሔር በሰማያት። አዎ ክብር ለእግዚአብሔር ባሪያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። መላእክትም ከነርሱ ተለይተው ይላል ወደ ሰማይ በወጡ ጊዜ እነማን ቀሩ? እረኞቹ ቀሩ። በአንድነት አመሰገኑ፣ በአንድነት ዘመሩ። አዎ ኖሎትና መላእክት፣ መላእክትና ኖሎት በአንድ ላይ ሆነው ዘመሩ፣ አመሰገኑ። ከዛም በኋላ መላእክት ወደ ሰማይ አረጉ ይላል። እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ ይላል። ተመልከቱ ወገኖቼ፣ አዎ የእግዚአብሔር መልአክ የነገራቸውን እግዚአብሔር የገለጠላቸውን የእግዚአብሔርን መገለጥ መወለድ ሂደን እንረዳ፣ ሂደን እንመልከት፣ ሂደን እንመስክር፣ ሂደን እንስገድ፣ ሂደን ምስጋና እናቅርብ አሉ። አዎ ተባባሉ። ፈጥነውም መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ተጠብቀው ነበረ ይላል። ስለዚህ ነው ወገኖቼ፣ አዎ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት የእረኞቹን መምጣት እስኪያይ ድረስ አላወቃትም ነበር። እረኞቹ መጡ፣ መላእክት አበሰሯቸው፣ መልአኩ አበሰራቸው፣ መልአኩ ነገራቸው። እግዚአብሔር የገለጠላቸውን ሄደው የዮሴፍን ድንግል ማርያምን ልጇን ታቅፋ በከብቶች በረት በግርግብ ተኝቶ በጨርቅ ተጠቅሎ አገኙት፣ አዩት፣ መሰከሩ፣ ሰገዱለት፣ አመሰገኑለት። ይህን ሁሉ አየ ቅዱስ ዮሴፍ። ይሄ አንድ ምስክር ነው። ተመልከቱ። የሰብአ ሰገል መምጣት አንድ ምስክር ነው። መልአኩ አይዞ ከሷ የሚወለደው ከግብረ መንፈስ ቅዱስ ነው፣ አትፍራ፣ አትደንግጥ፣ አንድ ምስክር ነው። የነቢያት ትንቢት አንድ ምስክር ነው። አዎ የመላእክት ምስጋና አንድ ምስክር ነው። አሁን ደግሞ የኖሎት የእረኞቹ መምጣት አንድ ምስክር ነው ወገኖቼ። ስለዚህ ይህንን እስኪያይ ድረስ የእነሱን መምጣት እስኪያውቅ ድረስ እስኪያይ ድረስ አላወቃትም ነው፣ አላወቃትም። ሌላው ይህ አምስተኛ ነው። ሌላው ስድስተኛው የቅድስት የሰሎሜን ምስክርነት እስኪሰማ ድረስ አላወቃትም ነበር። ልብ በሉ። አዎ ስለ ልደት ነው እየተነጋገርን ያለ ነው ወገኖቼ። ቅድስት ሰሎሜ የእመቤታችን አገልጋይ ነች። ይህ ሁሉ ሲሆን አለች እሷም አብራ እያገለገለች ወገኖቼ፣ የታደለች ናት። የታደለች ሴት ድንግል ናት። እሷም ድንግል ነች። አዎ ስለዚህ እመቤታችን ድንግል ማርያም የመውለጇ ጊዜ ሲደርስ ልጇን ወለደች። ሰሎሜም አብራት ነበረች። እመቤታችን እንደ ሌሎች እናቶች ወይም ምጥና ጭንቀት እንደሌለባት በድንግልናም እንደወለደች ባየች ጊዜ በዚህ ተገርማ የእመቤታችንን አንቀጸ ድንግልና በእጆቿ በዳሰሰች ጊዜ እጆቿ በሳት ጅማት እሳት ውስጥ እንደገባ እርር ኩምትር ብለው ተቃጠሉ ይላል። እጆቿ የማይነካውን ነካች፣ የማይደፈረውን ደፈረች። ወገኖቼ ይሄ እጹብ ድንቅ ነው። ስለዚህ ጠጋ ብላ ወደ እመቤታችን ጠጋ ስትል እጆቿ ተቃጠሉ ይላል። ተቃጠሉ። አዎ ምክንያቱም ድንግል ማርያም እንደ ዓለም ሴቶች አይደለም የወለደች፣ በሕመም አይደለም የወለደች። ሔዋን ናት በሕመም ለዲ ወወሊደኪ ይኩን ምግባኪ ሀበ ምትኪ የተባለች በጭንቅ በምጥ በጻዕር በጋር ውለጂ ከወለድሽ በኋላ ደግሞ ወደ ባልሽ ተመለሺ የተባለችው ሔዋን እናታችን ናት። ድንግል ማርያም ግን ያለ ምጥ ያለ ጭንቅ ያለ ሕመም በድንግልና ጸንሳ በድንግልና ወለደችው የበኩር ልጇን። የሚገርም ልደት ነው ወገኖቼ፣ የሚገርም ልደት ነው። ስለዚህ ይህ እጹብ ድንቅ ተብሎ የሚነገር እንጂ እንደ ዓለም ሴቶች አዋላጅ የምትፈልግ አይደለችም። ድንግል ማርያም አዋላጅ የምትፈልግ አይደለችም። ስለዚህ እጆቿ ልክ እንደ ቶማስ ማለት ነው። ቶማስ የማይነካውን ነካ፣ መለኮትን ነካ፣ ጎኑን ነካ። ስለዚህ እጆቹ እሳት ላይ ውስጥ እንደገባ ጅማት ኩምትርትር አሉ። ዋይ ብሎ ጮኸ፣ አዎ መሰከረ። ስለዚህ አይዞህ አለና አዎ ኢየሱስ ክርስቶስ ዳሰሰው።
ዳሰሰው። ሰሎሜም ጮኸች ጮኸች። ወደ ድንግል ማርያም ስትጮህ ድንግል ማርያም ደግሞ ሕፃኑን አዎ ወደ ፈጣሪሽ አዎ የማይነካውን ስለነካሽ የማይዳሰሰውን ስለዳሰስሽ፣ ስለዚህ ትምህርት እንዲሆንሽ ነው ወደ እሱ ለምኚ ተማጸኚው አለቻት። እሺ ብላ ሰገደችለትና ተማጸነች ተማጸነች። እጆቿ ተመልሰው አዎ እንደነበሩ ሆኑ። አዎ እንደዚህ ነው የሚለው። ወዲያውኑም የተወለደውን ሕፃን መድኃኔ ዓለም ክርስቶስን በዳሰሰች ጊዜ ያረሩና የተኮማተሩ እጆቿ ለመለሙ። ክብር ምስጋና ለእርሱ ይሁን። አረጋዊ ዮሴፍ ይህን ሁሉ ታምራት ሲያይ በእውነት እመቤታችን እሳተ መለኮትን በማኅፀኗ የተሸከመች የእሳተ መለኮት እናት መሆኗን አወቀ። አያችሁ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ይሄ ነው። የእሷ የመለኮት እናት ልጇ ፈጣሪ ሰማያት ወምድር መሆኑን አወቀ። የእሷ የመለኮት እናት መሆኗን አወቀ። ሕፃኑም የሰሎሜን እጅ ባለመለመ ጊዜ ነፍስና ስጋን ከመቃጠል የሚያድን የሚያለመልም የሕይወት እናት መሆኗን አወቀ። ስለዚህም ነው ወንጌላዊ ቅዱስ ማቴዎስ የበኩር ልጇ እስክትወልድ ድረስ አላወቃትም ያለበት ምክንያት ይህ ነው ወገኖቼ። በአጠቃላይ አረጋዊ ዮሴፍ በኩር የተባለውን መድኃኔ ዓለም ክርስቶስን እስክትወልድ ድረስ አላወቃትም ማለት ከወለደች በኋላ ይህን ሁሉ ታምራት ምልክት ሲያይ ትንቢት የተነገረለት ሱባኤ የተቆጠረላት ትንቢት የተነገረላት ሱባኤ የተቆጠረላት እርሷ መሆኗን እርሷም አምላክን በድንግልና ለመውለድ የተመረጠች ንድ ክብርት መሆኗን ያለ ጥርጥር በሙሉ ልብ አመነ፣ አወቀ፣ ተረዳ ማለት ነው። እኛስ ተረዳን ወገኖቼ? እየተረዳችሁ ነው ወገኖቼ? ይህ ሃይማኖታችን ነው። ይህን ማወቅ ግዴታችን ነው። ሃይማኖታችን ነው። ሃይማኖታችን ስር መሰረቱን ማወቅ አለብን። ምስጢረ ስጋዌ ነው ይሄ፣ ተዋህዶ ነው ይሄ ወገኖቼ። ስለዚህ ማወቅ ያስፈልጋል፣ መማር ያስፈልጋል፣ መማር ያስፈልጋል። ስለዚህ እየተረዳችሁ ነው ወገኖቼ፣ እያዳመጣችሁ ነው ወገኖቼ። አዎ እና እናንተስ እየተረዳችሁ ነው? እናንተስ እያወቃችሁ ነው? ከመጠራጠር አዎ ያልሆነ ግምት ከመስጠት ወይም በልማድ ከመኖር እግዚአብሔር ይጠብቀን ወገኖች። ተማሩ፣ እወቁ፣ አንብቡ፣ አዳምጡ ወገኖቼ፣ መማር ያስፈልጋል። ስለዚህ ቅዱስ ዮሴፍ ደግሞ አለው ድንግል ማርያም ቅዱስ ዮሴፍ በኩር የተባለ መድኃኔ ዓለም ክርስቶስን እስክትወልድ ድረስ አላወቃትም ማለት ከወለደች በኋላ ይህን ሁሉ ታምራት ምልክት ሲያይ ትንቢት የተነገረላት ሱባኤ የተቆጠረላት እርሷ መሆኗን እርሷም አምላክን በድንግልና ለመውለድ የተመረጠች ንድ ክብርት መሆኗን ያለ ጥርጥር በሙሉ ልብ አመነ፣ አወቀ፣ ተረዳ ማለት ነው። አዎ ተረዳ ማለት ነው። ስለዚህ ይህንን ሁላችንም መረዳት ሁላችንም ማወቅ አለብን ማለት ነው። ስለዚህ ወገኖቼ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ይህን ይመስላል ማለት ነው። ስለዚህ ወገኖች በአጠቃላይ ክርስቶስ ኢየሱስ የተወለደው ለኛ ነው፣ ለኛ ነው። ባለፈው ብያችኋለሁ። አዎ እኛ የሱ ባለጠግነት ባለጠጋ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ብለን ነው የጀመርነው። ድሃ ሆነ፣ ስለ እኛ ተራቆተ፣ እኛን ሊያለብሰን። አዎ እኛን ሊያለብሰን ወገኖቼ፣ ስለ እኛ እንግዲህ እረኛ ላጡት እረኛ ሆኖ ተገለጠ። እረኛ ሆኖ ተወለደ። የእረኞች ጠባቂ፣ እረኛ ላጡት በዛ መንጋቸውን ተግተው ሲጠብቁ የነበሩም መንጋቸውን ተግተው ጠበቁ እንጂ እነሱ ራሳቸውን መጠበቅ ግን አይችሉም ነበር። ሰው ራሱን መጠበቅ ይችላል ወገኖች? አይችልም። ጠባቂያችን እግዚአብሔር ነው። ስለዚህ እረኛ ላጡት እረኛ፣ እውነተኛው እረኛ ተገለጠ። እውነተኛው እረኛ ተወለደልን ማለት ነው። አዎ እንጀራ ላጡት የሕይወት እንጀራ ሆኖ ተወለደልን። ለዚህ ነው ቅዱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ አዎ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ይላል። ልብ በሉ ወገኖቼ። ስለዚህ እንጀራ ላጣ ነው፣ ለተራብ ነው፣ ለረሃብተኞቹ ለኛ የሕይወት እንጀራ ሆኖ ተወለደልን። የሕይወት እንጀራ ሆኖ መጣልን ሊያጠግበን። በኃጢአት ካላሳደፍን ወገኖቼ በልተነው ጠጥተነው እስከ ዘላለም ድረስ እስከ ዕለተ ሞታችን ንጹሕ ሆነን እንኖራለን። ግን በኃጢአታችን እናሳድፈዋለን። አዎ ኃጢአት ስለምንሰራ እናሳድፈዋለን እንጂ ወገኖቼ አንድ ጊዜ የበላ ነው፣ አንድ ጊዜ የተቀበልነው ስጋ፣ አንድ ጊዜ የጠጣነው ክቡር ደም ቀድሶን ነው የሚኖረው። ግን ሰዎች ነንና ደካሞች ነንና እናሳድፈዋለን፣ እንወድቃለን፣ እንርቃለን፣ እንሸሻለን። አዎ ስለዚህ ብርሃን ላጡት ብርሃን ሆኖ ተወለደልን። ብርሃን ላጣ ነው፣ ብርሃን ላጣው ለዓለም፣ ብርሃን ላጣው ዓለም ብርሃን ሆኖ ተወለደ ክርስቶስ። በጨለማ ውስጥ የነበራችሁ ብርሃን ወጣላችሁ ያለው ቅዱስ ኢሳይያስ ለዚህ ነው። አዎ ለነብር ውስተ ጽልመት፣ በጨለማ ውስጥ ለነበረ ሕዝብ ብርሃን ወጣለት። በጨለማ ውስጥ ነበር ስንልመሰመስ የነበር ነው ወገኖች። ብርሃን ክርስቶስ ተወለደልን። ብርሃን ላጣው ዓለም ብርሃን ሆኖ ተወለደ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ብሎ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ተጽፎ እናገኛለን። ስለዚህ ሌላው የዘላለም ሕይወት ሊሰጠን ተወለደ። የዘላለም ሕይወት ሊሰጠን፣ አዎ የዘላለም ሕይወት፣ አዎ እንደዚህ ነው የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ተመልከቱ፣ እኛን የወደደን እንዲሁ ነው ወገኖች። ስራ ኑሮን፣ ጽድቅ ኑሮን፣ እውነተኞች ሁነን አይደለም። እግዚአብሔር የወደደን እንዲሁ ነው። በእንዲሁ ነው የወደደን። አዎ እንዲሁ ወዶናል። ስለዚህ እንዲሁ የወደደን የዘላለም ሕይወት ሊሰጠን፣ የዘላለም ሕይወት ሊያወርሰን ተገለጠ፣ ተወለደ ክርስቶስ ኢየሱስ ወገኖች። ስለዚህ ክብር ምስጋና ለእርሱ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ጸልዩ፣ በርቱ። ስለ ሀገራችሁ፣ ስለ ወገናችሁ ጸልዩ ወገኖቼ። ሀገራችንን ሰላም ያድርግልን። ኢትዮጵያን ሰላም ያድርግልን። አዎ ሀገራችንን የእግዚአብሔር ሀገር ናት። ፈተናዋ የበዛ ነው። ፈተናዋ ብዙ ነው። ጠላት ዲያብሎስ በዙሪያው እሷን ለማጥፋት ነገር ግን ይደቃሉ፣ ያጠፋ። ወገኖቼ ይችን ቤተ ክርስቲያን የሚነካ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚነካ፣ ኢትዮጵያ የምትባለዋን ሀገር የሚነካ ይደቃል። አዎ እውነት እውነት እላችኋለሁ ወገኖቼ ይደቃል። ታያላችሁ፣ የመጨረሻውን እንትን ታያላችሁ። ይደቃል። ይችን ቤተ ክርስቲያን የነኩ ሰዎች ደቀዋል። የዮዲት ጉዲት ደቃለች፣ ቤተ ክርስቲያኒቱ አለች። አደቃለሁ አጠፋለሁ ብላ በኢትዮጵያ ተነስታ ጠፍታለች። ቤተ ክርስቲያኒቱ ግን አብባ ከብራ ከፍ ብላ እንዲያው አለች፣ ትኖራለች እስከ መጨረሻው። እነ ግራኝ መሐመድም እናጠፋለን ብለው ታጅበው በሌሎች ለኢትዮጵያ ጠላት በሆኑ ሰዎች ታጅበው ኢትዮጵያ እናጠፋለን ብለው ተነሱ። እነሱ ጠፉ። የኢትዮጵያ ቤተክርስቲያን ግን አለች፣ አሁንም አብባለች፣ ከፍ ከፍ። እሷን የሚነኩ ሁሉ ይወድቃሉ፣ ይደቃሉ፣ ትፈጫቸዋለች። ክርስቶስ ለዚህ ነው አዎ ድንጋይ በድንጋይ ድንጋዩ ላይ ብትወድቁበት ይሰብራችኋል። ድንጋዩ በላያችሁ ላይ ቢወድቅም ይሰብራችኋል። ድንጋይ ያለው ራሱን ነው ወገኖች፣ በድንጋይ የመሰለው። አዎ ክርስቶስን የምትዘባበቱ በክርስቶስ ላይ የምትሳለቁ እናንተ አለ ጸሐፍት ፈሪሳውያንን ብትወድቁበትም ይሰብራችኋል፣ ድንጋዩ ቢወድቅባችሁም ይሰብራችኋል። ስለዚህ ትሰበራላችሁ። ቤተ ክርስቲያንም ዛሬ ወገኖቼ አዎ ጠላቶቿን ታደቃለች፣ ታደቃለች። እናደቃታለን ብለው የሚሞክሯትን ሰዎች እንዲታገሱ፣ እንዲመለሱ፣ ንስሐ እንዲገቡ ትታገሳለች። ከዛስ ታደቃቸዋለች፣ ትፈጫቸዋለች፣ ትፈጫቸዋለች። አዎ እና ስለዚህ ወገኖቼ መጸለይ ያስፈልጋል። የሃይማኖት ጽናት ያስፈልጋል። ፈተናውን ለማለፍ ሁላችንም ኦርቶዶክሳውያን ንስሐ መግባት አለብን። ንስሐ ግቡ ልጆቻችን፣ ንስሐ ግቡ፣ ጸልዩ፣ ወደ እግዚአብሔር ተመለሱ፣ በንስሐ ሕይወት ኑሩ። ዛሬ ለስጋችን የምንስገበገብበት ጊዜ አይደለም። ንስሐ የምንገባበት፣ በንስሐ የምንጸናበት፣ እግዚአብሔርን የምናመልክበት፣ ራሳችንን የምናይበት ጊዜ ነው። ዘመን እያስተማረን ነው። ጊዜ እያስተማረን ነው። አዎ፣ ስለዚህ ዘመኑን መዋጀት ያስፈልጋል፣ መመልከት ያስፈልጋል። ስለዚህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የእሱ ስም የተመሰገነ ይሁን። ሁላችሁንም በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።